ዝውውርና ሌሎች ጉዳዮች፣ ዝውውርና ዝርዝር መረጃዎች። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በዝውውር መረጃዎች ወደ እናንተ ሊደርስ እነሆ መጥቷል። አብሮነታችሁ አይለየን። በዝውውር መረጃችን ከፕሪሚየር ሊጉ እስከ ሳውዲ አረቢያ ሊግ ድረስ የተሰሙ የዝውውር ጉዳዮችን እናያለን። አብሮነታችሁ በድጋሚ አይለየን። ቶተንሃም በተከላካዩ ሮሜሮ የመሸጫ ዋጋ ላይ 70 ሚሊዮን ፓውንድ እንደለጠፈበት ተሰምቷል። አትሌቲኮ ማድሪድ ለተጫዋቹ 55 ሚሊዮን እያየ የሚጨምር ደግሞ 15 ሚሊዮን ለመክፈል ዝግጁ መሆናቸውን ዲያሪዮ አስ አስነብቧል። አርሰናል የሞናኮን ተጫዋች አክሊዮቼ ላይ ፍላጎት እንዳለው ተሰምቷል። ሞናኮ ለተጫዋቹ ዝውውር 70 ሚሊዮን ፓውንድ እንደሚፈልግ ነው ሌኪፕ ያስነበበው። ወደ ማንቸስተር ዩናይትድ እናልፋለን። አንድሬ ኦናና በዚህ ክረምት ማንቸስተር ዩናይትድን ይለቃል ተብሎ እንደማይጠበቅ ናታን ሳልት ዘግቧል። በተመሳሳይ በማንቸስተር ቤት ማንቸስተር ዩናይትዶች ኦሊ ዋትኪንሰንን ለማስፈረም ከአስቶን ቪላ ጋር የመጀመሪያ ንግግር ማድረጋቸውን የተሰማው። ዩናይትድ በእድሜው ምክንያት ለአስቶን ቪላ 60 ሚሊዮን ለመክፈል ፈቃደኞች አይደሉም መባሉን ዴቪድ ማክኖል ዘሚረር ላይ አስነብቧል። ወደ ጣሊያን እናልፋለን። የጣሊያኑ ክለብ ሮማ ለአዲሱ አሰልጣኛቸው ጋስፔሪኒ በዚህ ክረምት ለዝውውር 100 ሚሊዮን ፓውንድ መመደባቸው ተሰምቷል። ፌነርባቼ ማርኮ አሴንሲዮን ለማስፈረም 15 ሚሊዮን ማቅረቡን ሌኪፕ ዘግቧል። ባየር ሙኒኮች ሬናቶ ቬጋን በዚህ ክረምት ከሚፈልጓቸው የመሃል ተከላካዮች አንዱ አድርገው መያዛቸውን ፋብሪዚዮ ሮማኖ አስነብበዋል። ወደ ሰንደርላንድ እንሄዳለን። ሰንደርላንድ የቼልሲውን ግብ ጠባቂ ፔትሮቪችን በ25 ሚሊዮን ፓውንድ ለማስፈረም መቃረባቸውን ሳቻ ታቮላሪ አስነብበዋል። ጄደን ሳንቾ ጁቬንቱስን ለመቀላቀል መወሰኑ ተዘግቧል። የደሞዝ ፍላጎቱን ለመቀነስም ፈቃደኛ ነው ሲል ዩሮስፖርት 2 ዘግቧል። ወደ አርሰናል እንመለሳለን። በአርሰናልና በኢዜ መካከል የሚደረገው ውይይት በጣም በጥሩ ሁኔታ ላይ የሄደ መሆኑን እንዲሁም አርሰናል አሁን የሚቀረው የኢዜን የውል ማፍረሻ መክፈል ብቻ መሆኑን ሌኪፕ አስነብበዋል። ሊቨርፑል ለሉዊስ ዲያዝ ከባየር ሙኒክ የቀረበለትን ጥያቄ ውድቅ አድርጎታል። የባየር ሙኒክ sporting director ማክስ ኤበርሊ የ28 ዓመቱን ተጫዋች እንደማይሸጥ ተነግሮታል መባሉን ስካይ ስፖርት ዘግቧል። ኒኮላስ ጃክሰን እና ኖኒ ማዱዌኬ በዚህ ክረምት ከቼልሲ የመልቀቅ ዕድላቸው ሰፊ መሆኑ እየተነገረ ነው። በርካታ የፕሪምየር ሊግ ክለቦች እንዲሁም ከስፔን አትሌቲኮ ማድሪድን ጨምሮ የአጥቂዎቹን ሁኔታ እየተከታተሉ መሆኑን ኤዱ ቡርጎስ ዘግቧል። አሁን ደግሞ በዝርዝር ወደምናያቸው የዝውውር መረጃዎች እናልፋለን። የራስሙስ ሆይሉንድን ጉዳይ ነው የምናነሳው። የራስሙስ ሆይሉንድ የዩናይትድ ቆይታ ምን ይመስላል? ራስሙስ ሆይሉንድ በክረምቱ የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድን የሚለቅበት እድል ሰፊ መሆኑ ተገልጿል። ዴንማርካዊ የፊት መስመር ተጫዋች ራስሙስ ሆይሉንድ ክለቡን ከለቀቀ በቋሚነት የሚለቅበት እድል ሰፊ መሆኑ ተጠቁሟል። ተጫዋቹን ለማስፈረም የሴሪያው ክለብ ኢንተር ሚላን ከፍተኛ ፍላጎት እንዳለው ተነግሯል። ሆይሉንድ በቅርቡ በማንቸስተር ዩናይትድ ቤት የመቀጠል ሀሳብ አለኝ ሲል ተናግሮ እንደነበር አይዘነጋም። ሊዮኔል ሜሲ በሳዑዲ ሊግ። ሊዮኔል ሜሲ ሳዑዲ ሊግን እንዲቀላቀል ከፍተኛ ተከፋይ የሚያደርገው 300 ሚሊዮን ፓውንድ እንደሚቀርብለት ተሰምቷል። እንዲሁም ከትላልቅ ድርጅቶች ጋር ውልና በሳዑዲ አረቢያ በ2034 ለሚደረግ የዓለም ዋንጫ አምባሳደር እንዲሆን ስምምነት መቅረቡንም ይህም በእግር ኳስ ታሪክ ከፍተኛ ተከፋይ እንደሚያደርገው ተሰምቷል። ሊዮኔል ሜሲ ወደ ሳዑዲ ሊግ ለማቅናት ከወሰነ አልሂላል እና አልአህሊ ሜሲን የማስፈረም እድል ያላቸው ክለቦች መሆናቸው ተሰምቷል። በጆርጂ ሜሲ እና በሳዑዲ ተወካዮች መካከል ውይይት በመካሄድ ላይ ሲሆን በሚቀጥሉት ሳምንታት ቁልፍ ጉዳዮች ይፋ እንደሚደረጉ ተሰምቷል። ኢንተር ሚያሚም የሊዮኔል ሜሲን ኮንትራት ለማደስ እየሰራ መሆኑ ነው በአንጻሩ የተነገረው። የሜሲ ምርጫ በማያሚ መቆየትና የእግር ኳስ ሕይወቱን እዛው መጨረስ ነው መባሉም ተሰምቷል። ይሁን እንጂ አባቱና ወኪሉ የሳዑዲውን እንቅስቃሴ እየገፉበት ስለመሆኑም ተሰምቷል። ጃኦ ፔድሮ እና ቼልሲ። የምዕራብ ለንደኑ ቼልሲ ብራዚላዊውን የፊት መስመር ተጫዋች ጃኦ ፔድሮን በይፋ ማስፈረሙ ይታወቃል። ቼልሲ የ23 ዓመቱን የፊት መስመር ተጫዋች ጃኦ ፔድሮን እስከ 2032 በሚቆይ የ7 ዓመት ኮንትራት ነው ያስፈረመው። ሰማያዊዎቹ ለጃኦ ፔድሮ ዝውውር 60 ሚሊዮን ፓውንድ የሚደርስ ዋጋ ማውጣታቸውም ይታወቃል።
ቼልሲ የፊት መስመሩን ማጠናከር ሲቀጥል በአጥቂ ቦታ ኒኮላስ ጃክሰን፣ ንኩንኩና ሊያም ዴላፕን ጨምሮ አራተኛ ተጫዋቹን ነው ያገኘው። ተጫዋቹ በውድድር ዓመቱ ለብራይተን 30 ጨዋታዎችን ሲያደርግ 10 የፕሪሚየር ሊግ ግቦችን ደግሞ አስቆጥሮ 6 አመቻችቶ አቀብሏል። ተጫዋቹ በእንግሊዝ ፕሪሚየር ሊግ ጨዋታዎች ጥሩ የሚባል ግብ የማስቆጠርና አመቻችቶ የማቀበል ቁጥር ይዟል። ፔድሮ በፕሪሚየር ሊጉ በአማካይ በ90 ደቂቃ 0.35 ጎል የማስቆጠርና 0.16 ለግብ የሆነ ኳስ አመቻችቶ የማቀበል ሪከርድ አለው። ይሁን እንጂ ጃኦ ፔድሮ በቀጣይነት ግብ የሚያስቆጥርና የሚያገኛቸውን የግብ ዕድሎች በተከታታይነት ወደ ግብነት የሚቀይር አይነተኛ አጥቂ ተደርጎ አይታሰብም። ይህንንም ተከትሎ የቼልሲ ደጋፊዎች በቀጣይ ጃኦ ፔድሮ ለቡድናቸው በቋሚነት ግብ ሲያስቆጥር ላይመለከቱት ይችላሉ። ይልቁንም ጃኦ ፔድሮ ወደ ኳስ ለመቅረብ ንቁ ሆኖ በሚያደርገው እንቅስቃሴ እና ከፊት መስመር ተጫዋቾች ጋር በሚፈጥረው ውጤታማ ጥምረት ይጠበቃል። ኢንዞ ማሬስካ በቡድናቸው ውስጥ የጃኦ ፔድሮ አይነት የአጨዋወት ባህሪ ያለው ተጫዋች ባለመኖሩ ተጫዋቹ በቀጣይ በቼልሲ የፊት መስመር ወሳኝ ሚና እንደሚኖረውም በመረጃዎች እየተመላከተ ነው። አሁን ደግሞ ወደ ኤቨርተን ቤት እንሄዳለን። ጃራድ ብራንዝዌት በኤቨርተን ቤት ውሉን አራዝሟል። በበርካታ የእንግሊዝና የአውሮፓ ክለቦች ሲፈለግ የነበረው ጃራድ ብራንዝዌት በኤቨርተን ቤት እስከ 2030 ድረስ የሚያቆየውን አዲስ ኮንትራት ፈርሟል። የ23 ዓመቱ እንግሊዛዊ ተከላካይ ብራንዝዌት ማንቸስተር ዩናይትድን ጨምሮ በበርካታ ክለቦች ቢፈለግም እርሱ ግን ምርጫውን በቶፊዎቹ ቤት መቆየት አድርጓል። ዴቪድ ሞይስን በድጋሚ አሰልጣኝ አድርጎ ከሾመ በኋላ ከአጥቂው ዶሚኒክ ካልቨርት ሊዊን ጋር የተለያየው ኤቨርተን ብራንዝዌትን በክለቡ እንዲቆይ ማሳመን ችሏል። ባየር ሊቨርኩሰን ኳንሳህን ከሊቨርፑል አስፈርሟል። ባየር ሊቨርኩሰን እንግሊዛዊውን የተከላካይ ስፍራ ተጫዋች ጃረል ኳንሳህን ከሊቨርፑል ማስፈረሙን ይፋ አድርጓል። የጀርመኑ ክለብ በ30 ሚሊዮን ፓውንድ እና ተጨማሪ 5 ሚሊዮን ፓውንድ የዝውውር ሂሳብ ነው ተጫዋቹን ወደ ስብስቡ መቀላቀል የቻለው። ኳንሳ ለባየር ሊቨርኩሰን የ5 ዓመት ውል ፊርማውን ያኖረ ሲሆን ሊቨርፑል ከአንድ ዓመት በኋላ ተጫዋቹን 60 ሚሊዮን ዩሮ በሚጠጋ ሂሳብ መልሶ መግዛት የሚችልበት አማራጭ በውሉ ውስጥ ተካቷል። የ22 ዓመቱ የመሃል ተከላካይ ወደ ቡንደስሊጋው ክለብ ማቅናቱን ተከትሎ ሊቨርፑል መልካም ምኞቱን በማህበራዊ ትስስር ገጹ አስፍሯል። ተመልካቾች፣ ከፉትቦል ማዕድ ወደ እናንተ የደረስንበት መረጃ ይህን ይመስላል። አብሮነታችሁ አይለየን። ሰላም።